እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ተመልሼ ስመጣ የአንዲት እህታችን ዛሬም በድጋሚ ጥያቄ ነው ማለት ነው። እንግዲህ ቪዲዮውን ማስገባላችሁ ይሆናል። በቲክቶክ share አድርጌው ነበረ፣ ነገር ግን comment ላይ ምንም አይነት መልስ አላገኘሁም። እንደኔ የደረሰባችሁ ወይንም እንደኔ የተፈጠረ ነገር ካለ አሳውቁኝ ብላለች ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁኝ። حبايبي ቪዲዮዬን ሳላስረዝም እንግዲህ እስከ ዛሬ እኔ ራሴ በድምጽ ነበረ የማስተላለፍላችሁ። ዛሬ ግን እህታችን እኔ ራሴ በቲክቶክ share አድርጌው ነበረ። ስለዚህ ከአንቺ ከተከታዮችሽ ምናልባት እንደኔ ያደረሰባቸው ነገር ካለ ያሳውቁኝ። ኢቃማ እንግዲህ ወይንም የምህረት አዋጅ ከተከፈተ ከተለቀቀ 3 ወር እየሞላው ነው። እኔ ግን ምንም አይነት መፍትሄ አላገኘሁም። መጀመሪያ የምህረት አዋጅ እንዴት አወጀ ማንንም ሰው ጋር ሳላማክር ነበረ ኢቃማ ያወጣሁት፣ 15,000 ሪያል ከፍዬ በቢሮ ያሰራሁት። ነገር ግን ካርዱ ሊወጣልኝ አልቻለም። በተደጋጋሚ እየሄድኩኝ ሞክሬያለሁ። ምንም አይነት መልስ አላገኘሁም እና ለምን ይሆን ትላለች ማለት ነው። ከእሷ ደግሞ አንደበት ትሰሙታላችሁ። እንግዲህ እሷ ስትናገር ማለት ነው ያኔ شريحة አውጥታበታለች፣ ኢቃማው ታድሷል። ነገር ግን شرطة ያዛት ወይንም ፖሊስ ያዛት ሐኪም ቤትን መግባት ትችላለች፣ መያዝም አትችልም ማለት ነው። ለምሳሌ ፖሊስ ቢይዛት ትለቀቃለች። ምክንያቱም ኢቃማዋ ስለታደሰ ሲቀጥል እንትን ሲም ካርድ ያውጥታበታለች። ከጀዋላቸው ሲመቱት አላጦ ሊወጣል ማለት ነው። እና በዚህ በዚህ ይጠቅማታል። ነገር ግን በዚህ ቢጠቅማትም እሷ ካርዱ ከእጇ አልገባም። ስለዚህ እናንተም እስኪ ይህን ሁሉ ብር አውጥታችሁ ወይንም በጓደኛ በዘመድ አዝማድ ሊሆን ይችላል እንደዚህ አይነት ነገር አጋጥሟችሁ ከሆነ እባካችሁን ንገሩኝ እያለች የምር በቲክቶክ share አድርገው ነበረ። እኔ ራሱ live ላይ ያው ብትገባ ደስ ብሎኝ ነበረ፣ በ live ን ባመጣት ግን ያው በ live ላይ አልችልም። ነገር ግን ቪዲዮ share ያደረግኩት አለና በቲክቶክ ያን እልክልሻለሁኝ፣ share አድርጊው። ከአንዳንድ እህቶቻችን ምናልባት እንደኔ የገጠማቸው ነገር ካለ እንዲያካፍሉኝ እያለች ነው ማለት ነው። የምር በጣም ነው የምታሳዝነው። ያው እንደነገርኳችሁ ሳላስረዝምባችሁ ቪዲዮውን የእሷን አንደበት ትሰሙታላችሁ ማለት ነው። አንደበት ከእሷ ትሰሙታላችሁ ምን እንዳለች ማለት ነው። ተመልሼ ደግሞ እመጣላችኋለሁ። የእሷን አንደበት ስሙና እኔ ደግሞ እመለስበታለሁ ማለት ነው።
እንደኔ ኢቃማ ካሰራችሁ በኋላ እንደዛ አይነት case ያጋጠማችሁ ካላችሁ እስኪ በምን መፍትሄ ፈታችሁት? እኔ መጀመሪያዎቹ በቃ ይሄ መንግስት ይሄንን قرار ሲያወጣ ምንም ሳላመናታ መጀመሪያዎቹ ነው ኢቃማዬን ያሳደስኩት። በውጭ በቢሮ ነው 15,000 ብር ከፍዬ ያሳደስኩት። ኢቃማው ታድሷል። ነገር ግን تقريبا አሁን ይሄ ህግ እንኳን ከወጣ 3 ወሩ ሊሆነው ነው እና 3 ወር ሙሉ ካርዲቱ አልወጣችም እስካሁን ድረስ። እና ምንድን ነው ምክንያቱ? የመጀመሪያው 50 ብር ትከፍላላችሁ። ከዛ በኋላ ደግሞ አንዴ ተልኮ አልወጣ ካለ ደግሞ 250 ብር እና የድሮ ኢቃማሽን ብለውኝ 250 ብር ተከፍሎ የድሮ ኢቃማዬን ሰጥቼ እስካሁን ድረስ ግን መውጣት አልቻለም። ሲም ካርድ አውጥቼበታለሁ። ያው ፖሊስም ቢይዛችሁ ሐኪም ቤት ምንም ብትፈልጉ ንፋስ የሚባል application አለ። እሱ ካላችሁ በቃ ፊታችሁ scan ያደርግና የእናንተ መሆኑ ሲም ካርድ የሚያወጣሁት በዛ መልኩ ነው ማለት ነው። እና ለ2 ዓመት የታደሰ ኢቃማ፣ ሁሉ ነገር ያበቃለት ኢቃማ፣ ካርዲቱ ግን መውጣት አትችልም። ምክንያቱ ምንድን ነው? ምክንያት የለም። ለምን እንደማትወጣ ምክንያት ይሄ ነው ምክንያቱ ይሄ ነው ችግሩ የሚባል ምንም ነገር የለም። እና እስኪ እንደዚህ አይነት ችግር ያጋጠማችሁ ሰዎች ካላችሁ፣ አሁን 3 ወር ሊሆነው ነው ራሱ ይሄ قرار እንኳን ከወጣ 3 ወር ሊሆነው ነው። እና እንግዲህ እኔ እንኳን 2 ወር ከምናምን በቃ ወዲያው ነው ይሄ ህግ እንደወጣ በሳምንቱ ምናምን ነው እኔ ኢቃማዬን ያሰራሁት ማለት ነው። እና ችግር የለበትም፣ ሁሉ ነገር ተስተካክሎ አልቆ፣ ነገር ግን ካርዲቱ አልወጣለች። ምክንያቱ ካርድ የማይወጣበት ምክንያቱ ምንድን ነው ስል
እንግዲህ ቪዲዮውን አይተን ተመለስን ማለት ነው። እና እባካችሁን ውድ እህቶቼ በአላህ ስም እለምናችኋለሁ። ሁላችሁም እንግዲህ በፈጣሪ ጠይቃችኋለሁኝ። በእናንተ እንኳን ባይደርስ በጓደኛ በዘመድ አዝማድ ምናምን እንደዚህ ከሰማችሁ እባካችሁ ንገሩኝ። እኔ ኢቃማው ታድሷል፣ ነገር ግን ካርዱ ሀጅ ሊገባ አልቻለም። መጀመሪያ 200 ብር ደግመው ይህንን ክፈይ ይሉኛል፣ በቢሮ ከፍላለሁ። ነገር ግን ዛሬ ድረስ እንግዲህ 3 ወር እየሞላው ነው። ምንም አይነት መፍትሄ የለውም። እኔ መጀመሪያ አዋጁ እንደተለቀቀ ማንንም ሰው ጋር ሳላማክር ነበረ ወደዚህ ነገር የገባሁት። ግን ሆኖም ኢቃማው ታድሷል። ቢታደስ ደግሞ ካርዱ እጄ እስካልገባ ድረስ ምንም ማድረግ አልቻልኩም። ስለዚህ እንደምታዩት ያው ፎቶ ብዙ በደንብ ባይታይም እንግዲህ ኢቃማ መሆኑ ያሳውቃል። ጠፍ አድርጌዋለሁኝ ማለት ነው ፊት ለፊቷ ላይ። እሷም እንግዲህ በጣም ነው የምታሳዝነው የምር። እንግዲህ 15,000 ሪያል እናንተ አውጥታችሁ ይሄ ነገር ቢደርስባችሁ ምን ትላላችሁ? ምክንያቱም ቤተሰብ አንደኛ እዚህ ሀገር ስንኖር ቤተሰብ ትተን ናፍቆት አለ፣ ድክመት አለ፣ ሁሉም ነገር አለ። ግን ስንታመም ወይንም ውጭ ስንወጣ የሆነ አንዳንድ ነገር ስንፈልግ ከስቀቀን እንዲጠብቀን የማለት ነበር። ግን ሆኖም 15,000 ሪያል እንግዲህ ወደ ኢትዮጵያ ይዛ ገብታ ቢሆን ኑሮ ከሀገሯ ቤተሰቦቿ ጋር እንደኔ ትኖር ነበር ማለት ነው። የሆነ ትንሽዬ ሱቅም ቢሆን ነገር ከፍታ እሷን ራሷን ማስተዳደሪያ ይበቃት ነበር። የምር ሀገራችንም ላይ እኮ ብንሰራ መለወጥ አይቀርም፣ እንለወጣል። እየተለወጡ አይደል ሰዎቹ። ስለዚህ እሷ ደግሞ እንግዲህ ትንሽ አንዳንድ ነገሮች የምታስተካክለው ነገር ይኖራል፣ ወይንም ሀገራችንም ሰላም ስለሌለ በዛ ምክንያት ሊሆን ይችላል። እና ደግሞ እንግዲህ በጣም ነው የምር እኔ ለራሴ ያሳዝነኛለኝ። እባካችሁን ሀባይቢ ከእናንተ አሁን መልስ እጠብቃለሁ። እስከ ዛሬ እንግዲህ በውስጥ መስመር ነበረ ትጽፉልኝ የነበረው ወይንም እህቶቼ በውስጥ መስመር ነበረ ይሄንን አጋሪልኝ ለጓደኞችሽ ለቤተሰቦችሽ እያሉ ሲልኩልኝ የነበረው፣ ግን ዛሬ የእውነት በጣም ደስ ብሎኛል። ያው እሷ በእርግጥ ሁሉም አልደረሰበትም ሳይሆን እሷ በጣም ታሳዝነኛለች፣ ስራህን አሳዝናኛለች። ምክንያቱም 15,000 ሪያል ከፍሎ ምንም አይነት ነገር ስለሌለው አሳዝናኛለች። የሰው ሀገር ነው፣ ዲካም አለ፣ ልፋት አለ፣ ሁሉም ነገር አለ። ግን እንግዲህ ፈጣሪ የምር ያሳካልሽ፣ ፈጣሪ የእውነት ከጎንሽ ይሁን፣ እንደ እኔ እንደ ራሴ። እናንተም ደግሞ ሀሳብ አስተያየታችሁን የምር ጻፉልኝ ማለት ነው። በነገራችን ላይ ባይደርስባችሁ እንኳ ወይንም ባትሰሙም አይዞሽ እያላችሁ የምር ጥሩ ጥሩ comment ጻፉልኝ። እኔ ደግሞ comment ኣችሁን በማንበብ ለእህታችን እናጋራለሁ ማለት ነው። እንግዲህ የዛሬው ቪዲዮዬ ይህንን ይመስላል። ሁላችሁም በቅንነት share share አድርጉት። ስወዳችሁ share ስታረጉት ምንም የሚቆረጥባችሁ ነገር የለም ከእናንተ። Like ስታረጉት ለሁሉ ተደራሽ ይሆናል እንጂ ለእናንተ ምንም የሚቆርጥባችሁ ነገር የለም። በቅንነት ማለት ነው። አዲስ የሆናችሁ ደግሞ subscribe እያደረጋችሁ share እያደረጋችሁ ተቀላቀሉ። በ comment ኣችሁ እኔ ቤታችሁ ከችላለሁ ማለት ነው በታማኝነት። ቤተሰቦችም ደግሞ like share share እያደረጋችሁ ለወዳጅ ዘመዶቻችን አድርሱ። ምናይ ባይ ከአንዱ አንዱ ስለሚሻል ለእህታችንም ደግሞ መፍትሄ እንግዲህ እንዲገኝላት ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ሁላችሁም ሰላም ሁኑልኝ፣ ሰላም ቆዩልኝ። ኢንሻአላህ ጥሩ ነገር ይፈጠራል ብዬ አስባለሁ፣ ወይንም ጥሩ ምላሽ እጠብቃለሁ ከእናንተ ለእህታችን ማለት ነው። እና ሁላችሁም ሰላም ሁኑልኝ። ለእናንተም ጥሩ ምኞቴን እገልጽላችኋለሁ። ሁላችሁም ሰላም ሁኑልኝ፣ ሰላም ቆዩልኝ።